ሰላም ጤና ይስጥልን የአሻም ተከታታዮች፣ እንደምን አላችሁ? ለዛሬ ዕለተ ማክሰኞ ነሐሴ 27 ቀን 2017 ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። ከዜናዎቹ ጋር ደግሞ እኔ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። ከሰሞኑ ኢትዮጵያ ስምምነት ያደረገችበት የማዳበሪያ ማምረቻ ግንባታ ለኢትዮጵያ ብሎም ለአፍሪካ ጥቅም እንደሚሰጥ አሻም ያነጋገረቻቸው የአዲስ አበባ ነዋሪዎች ተናገሩ። በ14 ዓመታት የህዳሴ ግድብ ግንባታ ጉዞ ላይ በርካታ ችግሮች የገጠሙ ቢሆንም በመንግስትና በሕዝቡ ትብብር ማለፍ ተችሏል ሲል ጽሕፈት ቤቱ ገለጸ። የምስራቅ ኢትዮጵያ ተጎራባች ክልሎችን የሰላም እሴቶችን ግንባታ ይበልጥ ለማጠናከር ትኩረት መስጠቱ ተገለጸ። ከውጭ የቻይናው ፕሬዝዳንት ሺ ጂንፒንግ የሩሲያ ዩክሬን ጦርነት መቀስቀስ ዋነኛ ምክንያቶች አውሮፓውያን ሀገራት ናቸው ሲሉ ትችታቸውን ሰነዘሩ። ተመልካቾቻችን፣ ቀደም ሲል ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የቢዝነስና የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። አብራችሁን ቆዩ። ከሰሞኑ ኢትዮጵያ ስምምነት ያደረገችበት የማዳበሪያ ማምረቻ ግንባታ ለኢትዮጵያ ብሎም ለአፍሪካ ጥቅም እንደሚሰጥ አሻም ያነጋገረቻቸው የአዲስ አበባ ነዋሪዎች ተናገሩ። ነዋሪዎቹ አክለውም ኢትዮጵያ ከነበረችበት ከፍታ በተጨማሪ ራሷን በኢኮኖሚ የምታሳድግበት ሁኔታ እንደሚፈጥርም እምነታቸውን ገልጸዋል። ተጨማሪ አለን።
Thank you, Excellencies, for presiding over the signing ceremony.
የኢትዮጵያ ኢንቨስትመንት ሆልዲንግና ዳንጎቴ ግሩፕ በ2.5 ቢሊዮን ዶላር ለሚገነባው የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት ባሳለፍነው ሳምንት ነሐሴ 22 2017 መፈራረማቸው ይታወሳል። በወቅቱም ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ወደ ምግብ ዋስትናና የግብርና ሽግግር በምናደርገው ጉዞ አንድ ሌላ ጥፋት ላይ በመድረሳችን ኢትዮጵያውያን ሁሉ እንኳን ደስ አለን ሲሉ መግለጻቸው አይዘነጋም። ይህ በእንዲህ እንዳለም በ40 ወራት ይጠናቀቃል የተባለው ይህ ግዙፍ ፕሮጀክት ስምምነት አሻም የአዲስ አበባ ነዋሪዎችን ስምምነቱ ለኢትዮጵያ መጪው ጊዜ ምንን ያመላክታል ስትል በመጠየቅ ያነጋገረ ሲሆን ነዋሪዎቹም የመንግስት ቁርጠኝነት እንዳስደሰታቸው ነግረዋታል። ከዚሁ ባለፈም ጥቅሙ ለአፍሪካ ሀገራት እንደሚበቃም ገልጸዋል።
ቁጥር አንድ ይቺ ሀገር ያለችበት በእድገት ጎዳና ውስጥ እንዳለች ግልጽ ነው። ዛሬ ላይ ቆመን ህዝብ ራሱን እንዲመግብ የተጀመረው ውጥና እንትን ተግባራዊ እንደሚሆን አምናለሁ። እጅግም ጠቃሚና ለህዝብ የሚጠቅም ፕሮጀክት መሆኑና ጠቅላይ ሚኒስትራችን ባደረጉት ዲፕሎማሲና በሀገሪቷ ላይ የሚታዩ፣ የሚዳሰሱ፣ የሚነበቡ ነገሮች በመታያቸው ያለ መንግስት ያደረገውን አስተዋጽኦ ስለሆነ የሚበረታታና እጅግ የሚያስደስት ነው ብዬ አምናለሁ።
የአፈር እንትን ማዳበሪያ ፋብሪካ ካበቃ እርግጠኛ ነኝ አይደለም እኛ ከችግር ችግር ሊኖርብን አፍሪካ ውስጥ ራሱ ችግር አይኖርም። ለምንድን ነው? ብዙ ጠፍ ቦታዎች አሉ፣ ብዙ ስድ ቦታዎች አሉ፣ የማይታረሱ ያለሙ ብዙ ቦታዎች አሉ። እነዚህን በእርሻ በማልበስ ከዚህ በፊት የማዳበሪያ እጥረት ነበረብን። አሁን ግን አሁን ካለው ቁርጠኛ መንግስት የመጣልን ንጹህና ጥሩ ሀሳብ ተቀብለ ነው። እኛ ኢትዮጵያኖች የምንታወቀው በግብርና ነው የምንታወቀው። ግብርናችን በማዘመን፣ በቴክኖሎጂ በማስደገፍ ከኛ አልፈን ተርፈን አፍሪካና ዓለምን እንመግባለን የሚል ባለሙሉ ተስፋ ነኝ።
ፕሮጀክቱ በሀገር ውስጥ የስራ ዕድል እንደሚፈጥር የሚናገሩት ነዋሪዎቹ ኢትዮጵያ ከነበረችበት ከፍታ በተጨማሪ ራሷን በኢኮኖሚ የምታሳድግበት ሁኔታ እንደሚፈጠርም እምነታቸውን ገልጸዋል።
ይሄ ትልቅ ጥቅም ነው የሚሰጠው። አንደኛ እኛም ከዛ ላይ ፋይዳ እናገኛለን፣ ጥቅም እናገኛለን። ሁለተኛ ደግሞ ለስራ አጦች እድል ይከፍታል። እነዚህ ራሱ አሁን ድንጋይ ላይ የሚቀምጡት እዛ ያ ፕሮጀክቱ ቢጀመር አሁን ልማቱ ላይ አይተናል ብዙ ነገር እንደ ስራ አጥ ራሱ ብዙ ነገር እንደተፈጠረላቸው ማለት ነው። ስለዚህ ይሄም ራሱ እንደዚህ ነው የሚሆነው ብዬ ነው የምገምተው።
ዛሬ ላይ ስንመለከት ኢትዮጵያ ከነበረችበት ከፍ ከፍ እያለች ያለችበት ሁኔታ አለ። ይሄ ሜጋ ፕሮጀክቶች ሲቋቋሙ ለሀገሪቷም ኢኮኖሚ ለሕዝቡም ጠቀሜታ ራስን በመቻል አኳያ ትልቅ ጠቀሜታ አለው። እድገት ውስጥ እንደገባን ነው የሚያሳየው ማለት ነው።
ልክ እንደ ህዳሴ ግድብ ኢትዮጵያውያን ትብብራቸው እንዳሳዩት ሁሉ ይህንን የማዳበሪያ ፕሮጀክት ግንባታም ህዝቡ ከመንግስት ጎን በመሆን ትብብሩን ሊያሳይ እንደሚገባም ተመላክቷል።
ቁጥር አንድ የህዳሴውን ግድብ እንደምትመለከተው በአንድነት እንዳለፈው ግልጽ ነው። ይሄንም የማዳበሪያ ጉዳይም በአንድነትና በውህደት እንደሚያልፈው ህዝቡ እጅግ ደስተኛ እንደሚሆን ነው ማምነው። ይሄም ይፈጸማል ብዬ እተማመናለሁ።
በፊርማ ስነ ስርዓቱ ወቅትም ጠቅላይ ሚኒስትር አብይ አህመድ ይህን ታሪካዊ ጉዞ ጀምረናል፣ ለገበሬዎቻችን፣ ለኢኮኖሚያችንና ለኢትዮጵያ ነገ ስንል እንጨርሰዋለን ሲሉም መልእክታቸው ማስተላለፍ ችለዋል። በ14 ዓመታት የህዳሴ ግድብ ግንባታ ጉዞ ላይ በርካታ ችግሮች የገጠሙ ቢሆንም በመንግስትና በህዝቡ ትብብር ማለፍ ተችሏል ሲል ጽህፈት ቤቱ ገለጸ። የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት የታላቁ ህዳሴ ግድብ መጠናቀቅን ተከትሎ የትውልድ አሻራ የተሰኘ የደስታና የመልካም ምኞት ማስተላለፊያ አጭር ቁጥር በዛሬው ዕለት ይፋ አድርጓል። ፍራውል ኃይሉ ተጨማሪ አላት።
የታላቁ የህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት የህዳሴ ግድብ የመጨረሻ ምዕራፍ ላይ መድረሱን ተከትሎ የድል ብስራት መልእክት ማስተላለፍ የሚያስችል መንገድ ማዘጋጀቱን በዛሬው ዕለት ይፋ አድርጓል። ታላቁ የህዳሴ ግድብ በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተሳተፉበት የአንድነትና ጽናት ተምሳሌት የሆነ በይቻላል መንፈስ ሁሉም ኢትዮጵያዊ የተሳተፈበትና የዚህ ትውልድ ትልቅ ውጤት መሆኑን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት ኃላፊ አረጋዊ በርሄ ተናግረዋል። ኃላፊው አክለውም በግድቡ ግንባታ ሂደት በገንዘብ፣ በእውቀት፣ በጉልበት እንዲሁም በዲፕሎማሲው ረገድ መላው ህዝብ ያደረገው ርብርብ በታሪክ የሚቀመጥና ሁልጊዜ የሚታወስ እንዲሁም በውጭና በውስጥ የሚገጥሙ ችግሮችን መፍታት የተቻለበት ልምድ የተወሰደበት ነው ሲሉም ተናግረዋል። ከግድቡ ግንባታ ባለፈ የቁጠባ ባህላችን ማሳደግ የተቻለበት መሆኑን ያነሱት አረጋዊ በርሄ በተለይ ልዩነቶቻችንን ወደ ጎን በመተው በሀገራዊ ጉዳይ ላይ በጋራ መቆም የምንችልበት መሆኑን ያሳየንበት ነውም ብለዋል።
ምንም አይነት ልዩነት ቢኖረን የአንድነታችንና ጽናታችን ማሳያ የሆነ የዚህ ትውልድ አዲስ ትርክት ሆኖ የተመዘገበ የዘመናችን አድዋ ነው። የሚገርመው ደግሞ ተጠናቆ እንኳን በያዝነው ሐምሌ ወር መጨረሻ ድረስ የህዝቡ ድጋፍ ወሰን የለሽ መሆኑ ነው። ለዚህ ማሳያው የሚሆነው የሀብት አሰባሰብ ሪፖርቱ እንደሚያሳየው ከ208 ሚሊዮን ብር በላይ ተሰብስበዋል። ከዚህ በበለጠም እየተሰበሰበ እንደሆነ በክትትላችን እያየነው ነው። የታላቁ ህዳሴ ግድብ የመሰረተ ድንጋይ ከተጣለ ጀምሮ ከሁሉም የህብረተሰብ ክፍል ከ23.8 ቢሊዮን ብር በላይ ተሰብስቦ ለግድብ ግንባታ ውሏል።
የግድቡን መጠናቀቅ ተከትሎ ጽህፈት ቤቱ ከህዝቡ ጋር ያለውን ቁርኝት ይበልጥ ለማስፋት የተለያዩ የፓናል ውይይቶች፣ ህዝባዊ መድረኮች፣ የስዕል አውደ ርዕዮች ለማካሄድ እቅድ መያዙን ኃላፊው ተናግረው የዚህ አካል የሆነው የትውልድ አሻራ የተሰኘው የደስታና የመልካም ምኞት ማስተላለፊያ አጭር የጽሁፍ መልእክት ማስተላለፊያ 8120 ከኢትዮ ቴሌኮም ጋር በመተባበር የተዘጋጀ መሆኑንም ገልጸዋል።
የህዳሴ ግድብ ፕሮጀክት መመረቅን ተከትሎ ጽሕፈት ቤታችን ከህዝቡ ጋር ያለውን ቁርኝት በመረዳት የተለያዩ ሁነቶችን ለማድረግ አቅደን እየሰራን እንገኛለን። በመሆኑም በተለያዩ ርዕሰ ጉዳዮች ላይ በልሂቃን የፓናል ውይይት፣ ከ2000 በላይ የሚያሳትፍ ህዝባዊ መድረክ እና የስዕል አውደ ርዕይ ለማድረግ ያቀድን ሲሆን የዚህ አካል የሆነውን እና ዛሬ የምናስጀምረው የትውልድ አሻራ የተሰኘ ፕሮጀክት ናቸው። ቀደም ሲል ኢትዮ ቴሌኮም ጋር 8100 A በተከታታይ ለሶስት ዙር በጋራ በመስራት መላው ህዝብ ለግድቡ አስተዋጽኦ የተደረገበት አንዱ ስልት መሆኑ ይታወቃል። ለዚህም የኢትዮ ቴሌኮም አመራሮችና ሰራተኞች ለሀገራዊ አስተዋጽኦአቸው እጅግ አድርገን በፕሮጀክቱ ስም እናመሰግናለን።
የኢትዮ ቴሌኮም የኮሚኒኬሽን ስራ አስፈጻሚ መሳይ ውብሸት ከግድቡ ጅማሬ አንስቶ ተቋሙ በተለያዩ መንገዶች በጋራ እየሰራ መሆኑን አንስተው አሁንም አዲስ ይፋ በተደረገው የመልካም ምኞት መልእክት ማስተላለፊያ አጭር የጽሁፍ መልእክት መላኪያ 8120 ላይ በጋራ እየሰሩ መሆኑንም ገልጸዋል።
ጀምሮ በተለያየ መልኩ ድጋፍ ሲያደርግ ቆይቷል። በገንዘብ፣ በአይነት የተለያዩ contribution ኦች አድርጓል። በራሱ ብቻ ሳይሆን ደግሞ የኢትዮ ቴሌኮም ሰራተኞችም በዚህ ፕሮጀክት ላይ አሻራቸውን ለማሳረፍ በተለያየ መንገዱ ከዚህ በፊት ስናደርግ በነበረው በ8100 የተለያዩ የቦንድ ግዢዎችን በመፈጸም፣ ፕሮጀክት ጽህፈት ቤቱም ከተቋቋመ ጀምሮ ደግሞ የሚያስፈልገውን ደግሞ facility ዎች በማሟላት ከፍተኛ ድጋፍ ስናደርግ ቆይተናል ማለት ነው። So እነሆ ደግሞ ዛሬ ላይ ለዚህ የፕሮጀክቱ መጠናቀቅ ማብሰሪያ ዕለት ላይ በመድረሳችን፣ ይህንንም ደግሞ ፕሮጀክት ለ33 ቀን ቅድም ዶክተር እንዳበሰሩት ለማስጀመር ደግሞ እኛም እድሉን በማግኘታችን ትልቅ ኩራት ይሰማናል።
የዚህ መልእክት ማስተላለፊያ መስመር ዋና ዓላማ ግድቡ ሲጀመር ጀምሮ አሁን መጠናቀቂያው ላይ መድረሱን ተከትሎ ሕብረተሰቡ የተሰማውን ስሜት እንዲገልጽና ለምርቃት መርሃ ግብሩ የበኩላቸውን ድጋፍ እንዲያደርጉ የታለመ መሆኑን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ምክትል ስራ አስፈጻሚ ፍቅርተ ተአምር ተናግረዋል።
እያንዳንዱ በውስጡ ይዞ የተነሳው ስሜት አለ፣ ሲነሳ የተሰማው ስሜት አለ። አሁን ደግሞ ምን አይነት ስሜት ይሰማዋል ሲጠናቀቅ የሚለውን በመልእክት እንዲያስተላልፍ ነው። ይሄ ደግሞ የትውልድ አሻራ በሚል ፕሮጀክት የድል ብስራቱን በ SMS በ message እንዲልክ ነው። ይሄ የሚላከው 8120 ብሎ በመላክ ከዛ በኋላ ቁጥሮች አሉ፣ ከ1 እስከ 5 ቁጥሮች አሉ። ወይም ቁጥሮቹን ይነካል ወይም የራሱን መልእክት፣ እኔ ለምሳሌ በህብረት ችለናል የሚል መልእክት ነው ያስተላለፍኩት። ምፈልገውን በልጁ፣ በሚስቱ፣ በራሱ በሚፈልገው ተመኝቶት ሳይ በቀረ ቤተሰቡ ሊሆን ይችላል። የራሱን የሆነ አጭር መልእክት ነገ ከነገ ወዲያ በዲጂታል መልእክት ማስተላለፊያው ታሪክ እንዲቀመጥ የሚፈልግ ሁሉ ኢትዮጵያዊ መቼም ይኖራል ብለን አናስብም፣ አያረግም የሚል ግን መርጦ ተጠንቅቆ ለልጅ ልጅ የሚያልፍ ቃሉን የሚያስቀምጥበት አይነት መልእክት ነው። እንግዲህ ይሄ ያው ሁሉንም ኢትዮጵያዊ አንድ ስለሚያደርግ ነው። ተረባርበን ሰራ ነው። አሁንም ደግሞ ተረባርበን የየራሳችንን መልእክት በጋራ በመልእክት በ810 መልእክት ማስረጫ ነው።
ታላቁ የህዳሴ ግድብ ከኢትዮጵያ አልፎ ለአፍሪካውያን ከአድዋ ቀጥሎ የድልና የአንድነት ተምሳሌት መሆኑን በመድረኩ ተገልጿል። የታላቁ የህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት የታላቁ ህዳሴ ግድብን መጠናቀቅ ተከትሎ ከኢትዮ ቴሌኮም ጋር በመተባበር ይፋ ያደረገው የትውልድ አሻራ የተሰኘው የአጭር የጽሁፍ መልእክት መላኪያ ቁጥር ማለትም 8120 ከዛሬ ጀምሮ ለተከታታይ 33 ቀናት የሚቆይ መሆኑን በመድረኩ ተገልጿል።
የምስራቅ ኢትዮጵያ ተጎራባች ክልሎችን የሰላም እሴቶችን ግንባታ ይበልጥ ለማጠናከር ትኩረት መሰጠቱ ተገለጸ። የምስራቅ ኢትዮጵያ ተጎራባች ክልሎችን የሰላም እሴቶች ግንባታና ግንኙነት ይበልጥ ለማጠናከር የሚያስችል የምክክር መድረክ በድሬዳዋ እየተካሄደ ነው። የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ዛህራ ዑመድና የሰላም ሚኒስቴር ከፍተኛ አመራሮች ተገኝተዋል። በተጨማሪም የምስራቅ ተጎራባች ክልሎች የሆኑት የሶማሌ፣ የአፋር፣ የሀረር፣ የምስራቅና ምዕራብ ሀረርጌ ኦሮሚያ ዞኖችና የድሬዳዋ አስተዳደር ምክር ቤቶች አፈ ጉባኤዎች እንዲሁም የጸጥታ ዘርፍ ኃላፊዎች እየተሳተፉ ይገኛል። በቀጠናው ያለውን ዘላቂ ሰላም ለማጽናትና የተጎራባች ክልሎችን የመንግስታት ግንኙነት ለማጠናከር ያለመ መድረክ መሆኑን የፌዴሬሽን ምክር ቤት የሕዝብ ግንኙነትና የኮሚኒኬሽን ዳይሬክተር ተወካይ ሞገስ ጀንበሬ ገልጸዋል። እንደ ሞገስ ገለጻ ተጎራባች ክልሎቹ የፈጠሩትን የጋራ ፎረም በማጎልበት በአካባቢው ተቀናጅተው የጀመሩትን የብልጽግና ጉዞ ለማጠናከር ያግዛቸዋል ተብሏል። የምክክር መድረኩን የፌዴሬሽን ምክር ቤት ከተባበሩት መንግስታት ድርጅት የልማት ፕሮግራም ጋር በመተባበር የተዘጋጀ ነው። የትምህርት ስርዓት የግለሰብና ሀገራዊ ለውጥን ለማሳካት አስፈላጊ ነው ተባለ። በትምህርት ሂደት የሚስተዋሉ ተግዳሮቶች ቢኖሩም ለስኬት መብቃት ወሳኙ ዓላማ መሆኑን ተመራቂ ተማሪዎች ተናግረዋል። ተመራቂ ተማሪዎቹ ይህን ያሉት ጌጅ ዩኒቨርሲቲ ኮሌጅ በተለያዩ የትምህርት መስኮች ያስተማራቸው 2465 ተማሪዎች ባስመረቀበት ወቅት ነው።
ትምህርት ጥሩ ነው። ውጣ ውረድ ይበዛዋል።
ከስራ ጋር ተጨናንቀን ነው የምንማረው። ቤተሰብ እያስተዳደርን ነው የምንማረው። ያን ሁሉ ተወጥተን እዚህ መድረሳችን ያው እግዚአብሔር ይመስገን እንላለን። እኔ አንድ 53 ዓመት ለግለሰብም ይሁን ለሀገር ጠቃሚ ስለሆነ መማር አስፈላጊ ነው፣ ግዴታ ነው። ያልተማረ ዞሮ ዞሮ ዋጋ የለውም። ዘመናችን በእድገት ደረጃ እያደገች እየተለወጠች የመጣች ስለሆነ በዛ ደረጃ ለመኖር ደግሞ መማር በጣም አስፈላጊ ነው፣ የግድ ነው ብዬ አምናለሁ።
ትምህርት ያው የ5 ዓመት ትምህርት ያው ብዙ ውጣ ውረድ ነበረው፣ ብዙ challenge ምናምን ነበረው። ያን ሁሉ ግን አሳልፈን ለዚህ ለምርቃት በመብቃታችን በጣም እኔ ደስተኛ ነኝ። ትዳሩ ምኑ ስራው እንዳለ ሆኖ ብዙ መሰናክል አለ። Manage ታደርጋለህ። እንደገና ከትምህርት ሄደ ስራው አለ፣ ልጅ አለ፣ ቤተሰብ አለ፣ ብዙ ማህበራዊ life አለ። ያንን challenge ካለፍክ በኋላ ነው ከፍተኛ ደረጃ ላይ የምትደርሰው። ውጤቱን ስታየው ደግሞ ደስ ይላል።
ተመራቂዎቹ በተለያዩ ፕሮግራሞች ትምህርታቸው የተከታተሉ መሆናቸውም ተገልጿል።
በጣም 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 ደስ ብሎኛል። ከዚህ በፊት በኮሮና ሰዓት ተመርቄ ነበረ፣ ግን በኮሮና ሰዓት ላይ እንደዚህ አይነት ደስታ እንደዚህ እንትን አልነበረም። ዛሬ ግን ያንን ነው የካሰኝ እግዚአብሔር። በእውነት ነው ምልህ፣ ያንን ክሶኝ ለዚህ ላበቃኝና ዛሬ በጣም በጣም ደስ ከምንም ከምንም በላይ ደስ ብሎኝ ነው። ደስታዬ እጥፍ ድርብ ነው።
በጣም ብዙ ነገሮችን ያገኘሁበት ነው። ለዚህም የኮሌጁን ባለቤት አቶ ሞገስ ግርማን ማመስገን እፈልጋለሁ። ከዲፕሎማ እስካሁን ባለሁበት ነገር 100% ነጻ ሰጥተውኝ የነበርኩበት ታሪክ በጣም ሰፊ ስለሆነ ለዚህ እድል ስላደረሱኝ እግዚአብሔር ይስጥልኝ። አድካሚ ነበረ ምርቃት፣ እንደዚህ የምትለው አይደለም። ምክንያቱም ትምህርት ማለት ዋጋ የምትከፍልበት ህይወት ነው። ወደ አዲስ ምዕራፍም የምትተላለፍበት ነው። በትምህርት ዓለም ብዙ ነገሮች አሉ። አሁን ላይ እነዚያን challenge ኦች ተወጥተን እዚህ ሰዓት ደርሰናል። ከዚህ በኋላም ይቀጥላል። ይህ ጅማሬያችን ነው።
ኮሌጁ በቀጣይ ከዓለም አቀፍ ተቋማት ጋር በመተባበር የሁለተኛና ሶስተኛ ዲግሪ ፕሮግራሞችን ለማቅረብ እየተዘጋጀ ስለመሆኑም ገልጸዋል። ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን በዚሁ ቋጭተናል። ከማጠናቀቃችን በፊት ደግሞ ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። ከሰሞኑ ኢትዮጵያ ስምምነት ያደረገችበት የማዳበሪያ ማምረቻ ግንባታ ለኢትዮጵያ ብሎም ለአፍሪካ ጥቅም እንደሚሰጥ አሻም ያነጋገረቻቸው የአዲስ አበባ ነዋሪዎች ተናገሩ። በ14 ዓመታት የህዳሴ ግድብ ግንባታ ጉዞ ላይ በርካታ ችግሮች የገጠሙ ቢሆንም በመንግስትና በህዝቡ ትብብር ማለፍ ተችሏል ሲል ጽሕፈት ቤቱ ገለጸ። የምስራቅ ኢትዮጵያ ተጎራባች ክልሎችን የሰላም እሴቶችን ግንባታ ይበልጥ ለማጠናከር ትኩረት መስጠቱ ተገለጸ። ከውጭ የቻይናው ፕሬዝዳንት ሺ ጂንፒንግ የሩሲያ ዩክሬን ጦርነት መቀስቀስ ዋነኛ ምክንያቶች አውሮፓውያን ሀገራት ናቸው ሲሉ ትችታቸውን ሰነዘሩ። ለዛሬ ዕለተ ማክሰኞ ነሐሴ 27 ቀን 2017 ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ ዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው ስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አድርጌ ነበር። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለሁላችን!